ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም ሰላምታዬ በያላችሁበት ድረስ ቪዲዮውን like በማድረግ ጀምሩም። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም እስካሁን በህወሓት የመከራ አገዛዝ የነበሩ ነፃ የወጡ የራያ ግንባር አካባቢዎችን በዝርዝር የማካፍላችሁ ይሆናል። ታሪክ የማይረሳው ገድል በግራ ካሶ ተራራ ላይም ተደርጓል። በርካታ የጦር መሳሪያዎችም ተማርከዋል። በተለይ የግራ ካሶ ታሪክ በደማቁ ለዘላለም የሚኖር እንደሆነ በርካቶችም ተናግረውለታል። የግራ ካሶ ታሪክ የእውነት የእውነት አስገራሚ ነው። አምስት ታንኮችም ከህወሓት ተነጥቀው በወገን እጅ ውስጥ ገብተዋል። በራያ አላማጣ ተቆርጦ የቀሩ የህወሓት ታጣቂዎችም በመጽዳት ላይ ነው ያሉት። ቤት ቤት የሚለውንም እንዲሁ በዝርዝር የማካፍላችሁ ይሆናል። በተጨማሪም የጥንቃቄ መልእክትም እንደዚሁ የማካፍላችሁ ይሆናል። በትግራይ ክልል የሰብአዊ አቅርቦትና አገልግሎት ማስጀመርን በተመለከተ ከመንግስት ኮሚኒኬሽንም የተሰጠ መግለጫ አለ። በጉዳዩ ላይ መንግስትም በዝርዝር ተናግሯል። መንግስት ምን አለ የሚለውንም እንዲሁ የማካፍላችሁ ይሆናል። ተጨማሪም መንግስት የአፍሪካ ህብረት የሰላም ንግግር ቀንን እስከሚያሳውቅ እየጠበቀ እንደሚገኝ ገልጿል። እንደሚታወቀው ድርድር በደቡብ አፍሪካ እንደሚደረግ ተነግሮ ነበር። ድርድሩም በሎጂስቲክ ምክንያት በሚል መቋረጡና መራዘሙ ተነግሯል። እስካሁን ድረስ ግን ምንም የተባለ ነገር፣ ምንም እየተሰራ ያለ ነገር አለመኖሩ በድርድሩ ዙሪያ ሁላችንም የምናውቀው እውነታ ነው። ይህን ተከትሎም ዛሬ መንግስት ድርድሩን ሁኔታ የአፍሪካ ህብረት እስከሚያስታውቀው ድረስ እየጠበቀ እንደሆነ በመንግስት ተወካዮች አማካኝነት አሳውቋል። በዚህ ዙሪያ ላይም መንግስት ሰፋ ያለ ትንታኔን የሰጠው ምን አለ የሚለውንም እንዲሁ የማካፍላችሁ ይሆናል። አብራችሁን ከቆያችሁ ሌሎች አጫጭር መረጃዎችንም በየማሉ የማካፍላችሁ ይሆናል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሉን subscribe፣ ቪዲዮ like፣ share እና ስማችሁን comment ላይ በማስቀመጥ እስከ ፍጻሜው ድረስ አብራችሁን ቆዩም። እስካሁን በህወሓት የመከራ አገዛዝ የነበሩ ነፃ የወጡ የራያ ግንባር አካባቢዎች አላማጣ፣ ዋጃ፣ ጥሞጋ፣ መሆኒ፣ በሰቆጣ ግንባር ዛታ፣ ኮረም ሲሆኑ ከመቀሌ በመቀጠል ቁልፍ ቦታና ትልቅ ከተማ የህወሓት የትዕዛዝ ማስተላለፊያ ከተማ የሆነችው ሽሬ በቁጥጥር ስር መዋሏም ይታወሳል። የህወሓት ተዋጊዎች በከፍተኛ ድንጋጤ እየተበታተኑ ወደኋላ በመሸሽ ላይ ይገኛሉ። ይህንን የሰሙ የኢትዮጵያ ጠላቶች ምዕራባውያንና በውጭ የሚገኙ የህወሓት ደጋፊዎች ህወሓትን ለማዳን ጦርነት ይብቃ የሚል ነጠላ ዜማ ጀምረዋል። ያዞምባ በማንባት በየመንገዱ መንከባለልም ጀምረዋል። ጦርነት ባህላዊ ጨዋታችን ነው በማለት ውጭ ተቀምጠው ህዝብን ወደ ጦርነት የሚማግዱ ባንዳዎች መሆናቸውን ማንም ግን አይዘነጋውም። ራያ አላማጣ ተቆርጠው የቀሩ የጣረ ሞታቸውን ለመዋጋት ያሰቡ ኃይል በግራና በኋላ መከላከያ፣ በቀኝ በኩል ፋኖና በልዩ ኃይሉ ተከበው ቀለበት ውስጥ ገብተው ከጥቅም ውጭ ተደርገዋል። የቀሩትም እጅ ሰጥተዋል። በዋጃ መስመርም ህወሓት ከሀገር መከላከያ ሰርቆ ሲጠቀምባቸው ከነበሩ ታንኮች መካከል አምስቱ ዛሬ ተማርከዋል፣ ከፊሎቹ ወድመዋል። ስምንት አነስተኛ መካከለኛ መድፎችም ባሉበት ወደ አመድነት ተቀይረዋል። በግራ ካሶ ታሪክ የማይረሳው አስደናቂ ጀብድ ተፈጽሟል። ከባህር ወለል በላይ 2800 ሜትር ገደማ የሚረዝመው የግራ ካሶ ተራራ በታሪክ የሚነገሩ በርካታ ጦርነቶች ተደርገውበታል። በመጀመሪያ ህግ ማስከበር ህወሓት እጅ ሳይሰጥበት የቆየበት ቦታ ግራ ካሶ ተራራ ነበር። ህወሓት በዚህ ተራራ ላይ አያሬ የመሬት ውስጥና ከመሬት በላይ የረቀቁ ምሽጎችን ለዓመታት ቆፍሯል። ሱር ኮንስትራክሽን የተባለ የህወሓት ንብረት ከዲዛይን በተጨማሪ ሲሚንቶ በማቅረብ ሁሉ ማንም አይደፍራቸውም የተባሉ ምሽጎችን ገንብቷል። ህወሓት ራያን በሙሉ ከጥምር ጦሩ ይከላከልልኛል ብሎ የገነባው ምሽግም ነው። ከሁሉም ከራያ ምድር ተቀጥቅጦ የወጣው የህወሓት ታጣቂ ግራ ካሶ ነበር ያረፈው። በተራራው ህወሓት ከፍተኛ መተማመን ስለነበረው ነው ሁሉንም የህወሓት የጦር መሳሪያዎችን ወደ ግራ ካሶ ያስጠጋው። መሳሪያዎቹም ወደ አራቱም አቅጣጫ እንዲጠመዱ ተደርጎ ማንም አይነካቸውም ብለው ግራ ካሶ ላይ ቁጭ ብለው እየፎከሩ ነበር። ግራ ካሶን ይዘው ህወሓቶች ሲፎክሩ ነበርም፣ ግን አልሆነም። የወገን ጦር በደማቅ ታሪክ የሚጠራበትን ታሪክ ግራ ካሶ ላይ አስመዝግቧል። ህወሓት አንድም ጉዳት ሳያደርስ ግራ ካሶን የወገን ጦር ተቆጣጥሯል። ህወሓት ከላይ ድሮን ፈርቶ እንዳይጥ መሬት ቦርቡሮ እንደገባ የወገን ጦር ከየት መጣ ሳይባል ተራራው ላይ ሰፍሯል።
ይህንን የሰማው የህወሓት ጉጀሌ የሞት ሞቱን የድንጋጤውን ግራ ካሶ ተራራ ለቆ ፈርጥቷልም። ከዛታ ወደ ወንበረት፣ ከወንበረት ወደ ፊላ ሚካኤል የተጓዘው የወገን ኃይል በእነዚህ ቦታዎች የህወሓትን ኃይል ዱቄት ካደረገ በኋላ ባልተገመተ ቦታ ብቅ አለም። በኮረም በኩል በአዲጎሹ አድርጎ በዚህ ጥንቃቄ በተሞላበት የወገን ኦፕሬሽንም ግራካሶን ነፃ ወጣም። አሁን ግራካሶ ቁልቁለት ሆኗል። የወገን ጦር ካናቱ መውጣቱን የሰማው የህወሓት ታጣቂም እግር አውጪ ብሎ አካባቢውን በመልቀቅ ፈርጥቷል። የግራካሶ ኦፕሬሽን በዚህ መልኩ በአስገራሚ ጥንቃቄ በአስደማሚ ብቃት ተጠናቋል። የጥንቃቄ መልእክትም ነፃ የወጡ አካባቢዎች ከኋላ የቀሩ የህወሓት ሰላዮች የማጥፋት ስራ መሰራት አለበት። ነፃ በወጡ የጦር ቀጠናዎች ህወሓት ትቶት የሄዳቸው የጦር መሳሪያ ፌንጂ በንጹሐን ላይ አደጋ እንዳያደርሱ ጥንቃቄም ያስፈልጋል። የህወሓት መሪዎች ወደ አይጥ ጉድጓዳቸው ወይም ከሀገር ውጭ ለማምለጥ በተለያዩ ዘዴ ስለሚጠቀሙ ሁሉም በንቃት ቢከታተል መልካም ነው እንላለን። በቅርብ ቀን መቀሌ ከአሸባሪው ከህወሓት ነፃ ትወጣለች። ድልም ለኢትዮጵያ ይሆናል ብለንም እናስባለን። የኢፌዴሪ የመንግስት ኮሚኒኬሽን አገልግሎትም እንዲህ ብሏል። በትግራይ ክልል የሰብአዊ አቅርቦትና አገልግሎት ማስጀመርን በተመለከተ ከመንግስት ኮሚኒኬሽን የተሰጠ መግለጫም የኢትዮጵያ መከላከያ ሰራዊት በትግራይ ክልል ከሰሞኑ የተወሰኑ ከተሞችን መቆጣጠሩን የመንግስት ኮሚኒኬሽን አገልግሎት አስታውቋል። አገልግሎቱ ባወጣው መግለጫም ሰራዊቱ በከተሞች አካባቢ ውጊያን ለማስወገድ ጥረት ማድረጉንም አስታውሷል። በዚህም ንጹሐን እንዳይጎዱ ያደረገው ከፍተኛ ጥረት እንደተሳካለት ያነሳው መግለጫውም ሰራዊቱ አሁን ላይ ሽሬ፣ አላማጣና ኮረም ከተሞችን ያለ ከተማ ውጊያ መቆጣጠር መቻሉንም አመላክቷል። ሰራዊቱ አንዳንዶች የአሸባሪውን ህወሓት ፕሮፓጋንዳ በማስተጋባት የተነበዩትን መጥፎ ሁኔታ ማስቀረት መቻሉን ነው ያነሳውም። የኢትዮጵያ መንግስትም በሰራዊቱ ቁጥጥር ስር በሚገኙ ስፍራዎች ከሚመለከታቸው ረጂ ድርጅቶች ጋር በትብብር ሰብአዊ ድጋፍ ለማድረግ ዝግጅት እያደረገ መሆኑን ገልጿልም። በተጨማሪም ከእነዚህ ድርጅቶች ጋር በመቀናጀት የሰብአዊ ድጋፎች የሚቀርብባቸውን መንገዶች ለማስፋት ዝግጅት እያደረገ መሆኑን ጠቅሷልም። መግለጫው ከሰሜን ጎንደር እስከ ሽሬ ያለውን ጨምሮ ከኮምቦልቻ፣ ደሴ፣ ወልዲያ፣ ቆቦ፣ አላማጣ መንገድን ለመክፈት አስፈላጊውን ሁሉ ጥረት እያደረገ መሆኑንም አንስቷል። የሚደረገው ዝግጅት ቴክኒካዊ ዳሰሳና ምዘናዎችን ጨምሮ በግጭት በተጎዱ አካባቢዎች አገልግሎቶችን ወደ ነበሩበት ለመመለስ የሚያስፈልጉ ስራዎችን ያካትታል ነው ያለው የመንግስት ኮሚኒኬሽንም። መንግስት የአፍሪካ ህብረት የሰላም ንግግርን ቀን እስከሚያሳውቅ እየጠበቀ እንደሚገኝ ገለጸም። የፌዴራል መንግስት የአፍሪካ ህብረትን የሰላም ንግግር ቀን እስከሚያሳውቅ እየጠበቀ እንደሚገኝ የገለጹት የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ናቸው። አምባሳደር ይህን ያሉት ዛሬ ጥቅምት 8 2015 በትዊተር ገጻቸው ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየወጣ ነው ማለታቸውን ተከትሎ ባሰፈሩት ማስታወሻ ነው። አንቶኒዮ ጉተሬስ ኢትዮጵያን በተመለከተ ይህንን አስተያየታቸውን የሰነዘሩት ትናንት በተመድ የጸጥታው ምክር ቤት መሰብሰቢያ አዳራሽ አጠገብ ለተገኙ ጋዜጠኞች ነው። ጉተሬስ በዚህ መግለጫቸው በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው፣ ሁከትና ውድመት ከአሳሳቢ ደረጃ ደርሷል፣ ማህበራዊ መስተጋብር እየተበጣጠሰ ነው ብለዋል። ሆኖም የፌዴራል መንግስት የአፍሪካ ህብረት የሰላም ውይይት የሚካሄድበትን ቀን እስከሚያሳውቅ በመጠበቅ ላይ እንደሚገኝ የገለጹት አምባሳደር ሬድዋን ሁሴን ግጭቱ እየተስፋፋ የነበረው ወደ ሌሎች ክልሎች እየተዛመተ በነበረበት ወቅት እንጂ አሁን ላይ እንዳልሆነም አመላክተዋል። የሰሜን ኢትዮጵያውን ጦርነት በሰላም ለማቋጨት የአፍሪካ ህብረት ከ2 ሳምንት በፊት ለሁለቱም ወገኖች ጥሪ አቅርቦ ተቀባይነት ያገኘ ቢሆንም ሳይካሄድ መቅረቱ የሚታወስ ነው። 2 ዓመታት ሊሞላው 2 ሳምንት ብቻ የቀረው ፌዴራል መንግስትና ህወሓት ጦርነት ባለፈው ነሐሴ ወር ላይ ዳግም ካገረሸ በኋላ የቀጠለ ሲሆን የፌዴራሉ መንግስት ዛሬ ጥቅምት 8 ባወጣው መግለጫ መከላከያ አላማጣ፣ ኮረምና ሽሬ ከተሞችን መቆጣጠሩንም ገልጿል። የመንግስት ኮሚኒኬሽን ዛሬ ባወጣው መግለጫ የሀገር መከላከያ ሰራዊት ሰላማዊ ዜጎችን ለመጠበቅ የወሰዳቸው እርምጃዎች እስካሁን ድረስ ውጤታማ ሆነዋል ያለ ሲሆንም የፌዴራል መንግስት ከህወሓት ኃይሎች ባስለቀቃቸው ከተሞች የሰብአዊ እርዳታ አቅርቦት ስራ እንደሚጀምርም ጨምሮ ገልጿልም። የተከበራችሁ አድማጭ ተመልካቾች፣ አብራችሁን ስለቆያችሁ አመሰግናለሁኝ። የሰዓቱን መረጃዎች ጨረስኩኝ። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። እያላችሁበት ሁሉ ሰላሙን ተመኘሁኝ።